ማርኬ ያንተስ በጣም ከፋ፣ በጣም በዛ። ማለት የዚህን ያህል ደረጃ ለማይሆን ነገር ዋጋ መክፈልክ ለምን እንደሚሆን አይገባንም። በእርግጥ ለሰላም ነው እንረዳለን። ግን ደግሞ እሱ ስልክ አላነሳም ማለቱ፣ እሱ ከአንተ ጋራ ምንም አይነት ነገር አልመላለስም ማለቱ በራሱ እኮ መልስ ሊሆን ይችላል። አንተ ለማንኛውም ግን ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተመልካቾቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላም ታዬ ይድረሳችሁ። ጳጉሜ እንግዲህ እንዴት ነው አንድ ብላ ተጀምራለች እና እንዴት ነው አዲስ ዓመት 2018 ሊመጣ 3-4 ቀን ነው የሚቀረው። ዘንድሮ ጳጉሜ 5 ነው 6 I don't know፣ በደንብ ገብቼ አላየሁኝም። Anyways ሰላም ብያለሁ ሁላችሁንም። እንግዲህ ሁላችሁም እንኳን አደረሳችሁ ለአዲስ ዓመት፣ አዲስ ህይወት፣ አዲስ ማንነት ይዘን እንድንወጣ ሁላችንም በየራሳችን ማለት ነው። እና subscribe ኣችሁ wow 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 እያደረግኝ ነው። ደስ ነው የሚለው። የሰው ልጅ ሲናገርም ጊዜ ሲሰጥም ማንኛውንም ነገር ሲያደርግ ያው ባለው አቅም ለሰዎች መልካም ነገር ለማድረስ ከሆነ ቢደገፉ ቢበረታቱ አይከፋም ማለት ነው የምፈልገው። እና አሁንም አበረታቱ ማለት ነው። Comment ኣችሁ እየቀዘቀዘ ነው። Comment አድርጉ፣ like ኣችሁ ልክ እንደዛው ይቀጥል ማለት እፈልጋለሁ። እና የማርክ የመጨረሻ ውሳኔ ዛሬ ላይ ደግሞ እሱም ደርሷል። ትላንትና እሷን የመጨረሻ ውሳኔ አስወሰናትና እሺ ብላው ቀረች። አሁን ደግሞ እሱ መልሶ የመጨረሻ እዛ ድረስ ሄደክ የማይሆን ነገር የማይሆን ልፋት በቃ ሲጀመር ሄርሜላ ብሩክን የላከችው ሆን ብላ ነው። በቃ ለማለያየት ለማራራቅ ፈልጋ ነው። እሷም ከሚዲያ ጠፍታለች፣ አይታችኋት እንደሆነ ማለት ነው። ሆን ብላ ነው ያራራቀችው። ሆን ብላ ነው ብሩክን ከሱ ጋር የላከችው። ማርክ ግን በጣም የዋህነት ያጠቃሃል። በጣም ምን ልበልክ፣ በጣም እኔ እንጃ ግራ የምትገባ ሰው ነክ እውነት ለመናገር ማለት ነው። እንዳንተ ብዙዎች ቢኖሩን ብዙ ባልና ሚስቶች፣ ብዙ የልጅ እናትና አባቶች ባልተለያዩ ነበር። አስታራቂ በመሀላቸው ገብቶ ተታርቀው ልጅ ያለ እናት ያለ አባት ባላደገ ነበረ። እውነት ለመናገር ጥረትክን በጣም ሳላደንቅልህ አላልፍም። ልፋትክን በጣም አደንቀዋለሁኝ። በቃ ግን ምንም ተለዋጭ ነገር ለሌለው ባትደክም፣ ገንዘብህንም ባታፈስ፣ ሄደህ ደርሶ መመለስ ምንም ትርጉም ለሌለው መንገድ ባትጀምር ብዬ ነው የምልክ። በሶስት እሱ በወር የፈጀበትን ቪዛ እኮ በ3 ወር በ3 ቀን ቪዛ አስጨርሳ፣ ሁሉን ነገር process ጨርሳ፣ ትኬት ቆርጣ ከአብርሃም ጋር ስትልከው እኮ ዋጋ የከፈለችው እኮ ይህን ልጅ ለራሷ ልታደርገው እንጂ አይመለከተኝም ብላ እህት ወንድሞቹ እንደተዉት እሷም ትተው ነበረ። ግን ከአብርሃም የምትፈልገው ነገር ስላለ እሷ አብርሃምን በእጇ ማስገባት ስለፈለገች ነው እዚህ ደረጃ ድረስ የሄደችው ማለት ነው። አሁን ደግሞ ያንተ እዛ ደረጃ ድረስ ሄዶ ገና ለገና እንዴ በቃ የሚያሳድገው ልጅ አለ። ነገ ደግሞ ከሄርሜላ መውለድ የሚፈልገው ልጅ ይኖራል። ከሩታ ጋራ እውነት የመመለስ ልብ ቢኖረው፣ እውነት ለሩታ መልሶ ቦታ ቢኖረው ኖሮ እንደዛ እጁን ስትይዘው የእሱን ልጅ በሆዷ ተሸክማ ያለ ጥፋቷ ጥፋተኛ ነኝ እሺ ብላ ይቅርታ ስትለው ገፍትሯት ባልሄደ ነበረ። ቤት ግቢ እያለ የቤት መግባትን መንገድና የቤት ቁሱን መንገድ ማሳየት ለሱ ትልቅ ነገር ነው። ገና ገና ለገና ነገ ትጠብቀኛለች፣ ገና ለገና ነገ ስመለስ ልጄንም ታሳየኛለች፣ ይቅርታዬን ትቀበለኛለች፣ ወይም ደግሞ መልሳ የተዘጋ በሯን ልቧን ትከፍትልኛለች ብሎ አስቦ ሊሆን ይችላል። ምክንያቱም በቁስ የሚያስብ ሰው ስለሆነ ማለት ነው። እኔ እንጃ ማለት የማርክ እዚህ ደረጃ ላይ መሄድ እኔ ምንም ከዚህ በላይ ባይሄድ ብዬ ነው የምለው። ሩታም የመጨረሻ ውሳኔዋን ያሳወቀችው እደግፋታለሁ። አንተ ከሄድክ ስትመለስ አታገኘኝም፣ ዳግምም ላልመለስ። እውነቷን ነው። ዳግምም ላትመለስ ስትመለስም ላታገኛት ወደ ቤተሰቦቿ ጋራ ምንም ብትሆን ወደማይጥሏት ቤተሰቦቿ ጋራ፣ ትላንት ለሱ ብላ ዋጋ ከፍላ የጣሏት ቤተሰቦቿ ጋራ፣ ዛሬ ግን ልጃችን አንጥላትም ብለው ስትሄድ የሚቀበሏት ቤተሰቦቿ ጋራ ነው የምትሄደው። ምንም ሁን ምንም ቤተሰብ መቼም ጥሎ ስለማይጥልክ ማለት ነው። ስለዚህ ቤተሰቦቿ ጋር ሄዳ ሰላሟን ትኑርበት። በየጊዜው ሌላ አዳዲስ አዳዲስ ነገር ይዛችሁ እየመጣችሁባት እልቅ ባትረብሿት ባትበጠብጧት ይመረጣል።
ማርክ አንተ ነበርክ አንድ በቃ ከዚህ በኋላ ላይ ትግልክ የሰላም ነው ይገባናል። ግን ከዚህ በላይ ደግሞ ትግል የለም። ጥሎ ርቆ እዛ ሄዶ እዛም ሆኖ እኮ የሰራውን ቪዲዮ ምናልባት አይተከዋል። ተግባብተን መኖር ካልቻልን ተለያይተን ይሻላል ብሎ እኮ የተናገረው ከአንደበቱ የወጣው ቃላት ነው። መቼ የተሰማ ቪዲዮ ሚዲያ ላይ ቪዲዮ ላይ እየተለቀቀ ነው። ስለዚህ ከዚህ በላይ ዋጋ ባትከፍል ማለት ነው የምፈልገው። አርፈክ የራስህን ኑሮ ብትኖር፣ በቃ አርፈክ የራስህን ህይወት ብትጀምር በቃ እንዴ እሱ ጥሎ የሄደውን ነገር ምን አንከራተተክ? እሱ አልፈልግም ብሎ ሸሽቶ የሄደውን ህይወት ለምን ከዚህ በላይ ዋጋ ልክፈል ብለህ ትላለህ? በቃ እንዴ እና አንተ እናትህ እኮ ብቻዋን ያሳደገችህ አይደለ? ያለ አባት ሚዲያ ላይ ስትናገር ሰምተናል። እናትህ ብቻዋን ያሳደገችህ ገብቶሃል። እናትህ ከዛ በኋላ ደግሞ ድጋሜ እንትን ብላ ደግሞ ምጧንም አይተካታል አለ። በቃ ምንም ማለት እኮ አይደለም። ሴት ልጅ የሚገባችሁ እያንዳንዳችሁ በየራሳችሁ ቦታ ላይ ሲደርስባችሁ ነው። ስለዚህ ተዋት፣ ሰላሟን ትኑርበት፣ በሰላም ትገላገልበት። በሰላም በተጨነቀች በተጠበበች ረዥም በተነፈሰች ቁጥር እኮ ውስጡ ያለው ልጅ ሰላም ነው የሚያጣው። ስለዚህ ሰላም የሆነ ልጅን እንድትወልድ አድርጓት። በየጊዜው የተለያየ ነገር ይዘህባት እየመጣ ባትረብሻት ነው ማለት የምፈልገው፣ እውነት ለመናገር ማለት ነው። እሷ ለሁሉም ነገር እሺ እያለችህ እንደሆነ ሁሌም ደግሞ እሺ ትለኛለች እያልክ ማርኬ የራሷን ሰላም እንዳትኖር ባታረጋት ማለት ነው የምፈልገው። በነገራችን ላይ ጥርሴን አሞኛልና ጉንጬ ትንሽ አበጥ አበጥ አይነት ነገር ብሏል። ትናንትና ከትናንት ወዲያ የጀመረኝ እና even ድምፄ ሁላ ልክ አይደለም እና እንደዛ ነው የምለው። ማርኬ እባክህን እባክህን ተው በቃ ዝም ብለህ እንዳለችህ ከዚህ በላይ ምን ዋጋ ለምንስ ዋጋ ትከፍላለህ? በቃ ከዚህ በላይ ከራሱ ቃል የተናገረውን አልሰማክም ወይ ያለችህ እኮ በቃ ተው መርጦ የሄደውን ይሁንለት። በቃ እሷ እኮ ሰላሙን የተመኘችለት አለ እዛው ባለበት ቦታ ላይ ሰላም ሆነ ሰላም አልሆነ በቃ እሱ ረስቷታል እኮ ድጋሚ እንኳን ከዛ በኋላ ቪዲዮ አልሰራም እኮ ገባ ካለ ሁሌ እየመጣችሁ የተለያየ ነገር በእሷ ጋር ባቀረባችሁላት ቁጥር የረሳትን ሰው እሷ እንዳትረሳው ማድረግ ነው። እሱ የረሳትን የተዋትን ሰው እሷ እንዳትተውና እንዳትረሳው ማድረግ ነው። በቃ በእሱ ቦታ ላይ ልጁን ይዛለች አለ ልጁን ይዛ ትኑር፣ ልጁን ይዛ ታሳድግ። ነገ ደግሞ ራሱ ተጸጽቶ እኮ ሲመጣ መልሱ ሁሉ ነገር እሷ እጅ ነው ያለው መንገዱን ባዘጋባት። ምክንያቱም እኔ እንጃ እንትናን አይቼ ነበርና ይሄ ልፈትነው ልፈትነው እያላችሁ የምትበቃቀሉት በቀል ነው ዛሬ ሩታንና አብርሃም እንደዚህ ደረጃ ላይ ያደረሳቸው። የሰው ልጅ አንዴ ነው በቃ አንዴ በሴት ይፈትናል፣ አንዴ በወንድ ልትፈትን ትችላለች። ተደጋጋሚ አይነት ነገር ሴቷ ወንዱን ልፈትነው ብላ ከተለያየ ወንድ ጋር፣ ወንዱ ሴቷን ልፈትን ብሎ ከተለያየ ሴት ጋር በሚመጣበት ሰዓት ላይ ምንም የፈለገ prank ቢሆን በኋላ አለመተማመን የሚባል ነገር አለ። በኋላ አለመተማመን የሆነ ትንሽ ክፍተት ከፈለጋችሁ ደግሞ በዛች በክፍተታችሁ ላይ ዛሬ ያመጣችኋት ለ prank ሴት ነገ ክፍተታችሁን ጠብቃ ደግሞ ገብታ ያንን ክፍተታችሁን ልትደፍን ሳይሆን ክፍተታችሁን ፈጥራ ወደ አንተ ወይም ደግሞ ወደ አንቺ እንዲመጣ የሚያደርጉት ነገር ነው። ስለዚህ መፈታተን፣ ይህ መበቃቀል ድራማ ቢቀርባችሁ ይሻላል። ጓደኛማቾች ሆናችሁ እስከመጣችሁ ድረስ በጓደኝነታችሁ ምንትን በሉ። ይሄ ሚዲያ ላይ ከንፈሬን ካልሳምሽኝ፣ ከንፈሬን ካልሳምኩ፣ እንዲህ ካላረግሽ፣ እንዲህ ካላረኩሽ፣ ይህም ለትውልድ አይጠቅምም። ህጻናቶች ዛሬ ቤተሰቦች ለልጆቻቸው ስልክ ሲሰጡ እነሱ ዝም ማስባላቸውን ነው የሚያስቡት እና ስልክ ሰጥተዋልና የፈለገውን ይይ ብለው ነው። ልጆቻቸው ስልክ ላይ ምን እንዳለ፣ ምን እንደሚያዩ፣ ምን እንደሚሰሙ እንኳን የማያውቁ ብዙ ቤተሰቦች አሉ። ቤተሰብ የማያውቀውን ነገር ልጅ የሚያውቅበት ሰዓት ላይ ነው ያለ ነው። ቤተሰብ ምንም የማይናገረውን ንግግር ህፃናቶች የሚናገሩበት ጊዜ ላይ ነው ያለ ነው። ስለዚህ ያንን እያስተዋልን ነገራቶችን እያሰብን ለልጆቻችን የምናደርገውን ነገር በአግባቡ እየተከታተልን ማድረግ ይሻላል። ምክንያቱም ትውልድን የምናድነው በዚህ መልኩ ነው። እውነት ለመናገር የገነት ንጋቱ ልጆች ያየ፣ የገነት ንጋቱ ልጅን ሴቷን ልጇን ያየ እንደ አንዳንድ ሴት ዘልዛላ ሴቶች ባልበዙብን ነበረ። የሰው ባል የምትቀማ፣ የሰው ፍቅረኛ የምትቀማ አይደለም ይቅርና የንግግሯ ለዛ፣ የአለባበሷ ስነ ስርዓቷ፣ በሁሉ ነገሯ በሁሉ ነገር እጥር ምጥን አድርጎ እግዚአብሔር የሰራትና ቤተሰብ የሰራት ልጅ ነች። የገነት ንጋቱ ልጅ እዚህ ደረጃ ላይ ደርሳለች። በምትናገራቸው ንግግሮች ብዙዎችን የምትገነባ፣ በምታደርጋቸው ድርጊቶች እሷን መሆን ብዙ የሚመኙ እህቶች ቢኖሩ ምን ያህል እድለኛ ነኝ። እና እንደ አንዳንድ እንደነ ሄርሜላ ዘላን አይነት፣ እንደ አንዳንድ እንደነ አሁን እንትናን ደግሞ አፈቅርሃለሁኝ ብሎ የሆነ ፍቅረኛ ወይም ባለትዳር ከመጀመሪያው ጋር ተለያይቶ ያቺን ሳይረሳ ዘላ በቃ አፈቅርሃለሁኝ፣ የፍቅር ጥያቄ አፈቅርህ ነበረ፣ እኔ ህይወትህን ልቀይርልህ፣ እኔ ላስረሳክ ብላ የምትመጣ ሴት ያለችበት ላይ ነው ያለን አሁን ማለት ነው። የፍቅርን ፍቅረኛ ፉፉን አይታችሁት ከሆነ ጭራሽ በጥፊ እስከ መማታት፣ ቤተሰብ ጋር ሄዳ የግድ የእሷ እንዲሆን እንደማዝ ከማድረግ ደረጃ እየደረሰች ነው ያለችው። እና ይገርማል። ማለት አንዳንድ የምናያቸው ሴቶች፣ አንዳንድ የምንሰማቸው ነገሮች ይገርማሉ። የእንትና ወንድም ተግባብተ መኖር ካልክ ተለያይተ መኖር፣ ተግባብተ መኖር ካልቻልክ ተለያይተ መኖርን በሰላም መጀመሪያ ውስጥ ረዥም ጊዜ የቆዩና ሚዲያ ሲጀምሩ፣ ሚዲያ ላይ ሲመጡ መለያየታቸውን የሚያውጁ፣ እኔ እንጃ እንደምን እንደሚያስቡት ፍቅርን ወይ ህይወትን ወይ የነገ ትዳርን ወይ ነገ ይሄ ሚዲያ ነገ ልጆች ወልደው ልጆቻቸው እንዲናደርግ ነበር፣ እንዲንሰራ ነበር እያሉ በቪዲዮ በቴሌቪዥን የሚያዩትን ያሰቡ አይመስሉኝም። በቃ ማድረግና መናገር የፈለጉትን ብቻ ነው direct የሚያደርጉትና የሚናገሩት ማለት ነው። ትውልድ ይጎዳል፣ ትውልድ ይጠቅማል የሚባል ነገር የላቸውም። ብዙዎችን እያየን እየታዘብን ያለ ነው። ሁሉም ለትዝብት ብቻ ይቀመጥ። አንድ ቀን እያንዳንዳቸው ምናልባት ከነሱ የተሻለ ዩቲዩብ ወጣት የሚመጣ ከሆነ ደግሞ ከነሱ በተሻለ ብዙዎች ለትውልድ የሚያስተምሩ ነገራቶችን በ group እየሆኑ፣ ይሄ ወንድና ሴት ብቻ ሳይሆን በ group እየሆኑ፣ ሶስት አራት አምስት እየሆኑ ብዙ ነገሮችን ስለ ሀገርም ስለ ትውልድም የሚጠቅም ነገር፣ ስለ ሰፈርም ስለ ድሮ ነገር የሚጠቅም ነገር ይሰሩና ትውልድን ያድናሉ ብዬ አስባለሁ። እንደ አንዳንድ በልጣጦች፣ እንደ አንዳንድ አይናውጦች ግን እነሱን ግን ከሚዲያ ላይ ባጠፋልን ብለን እንጸልያለን። 2018 የጽዳት ዘመን ያደርግልን። 2018 የእያንዳንዳችንን ጓዳ የእያንዳንዳችንን ልብ ከፍቶ ሰላም የሆነ ነገር እንድናስብ፣ ሰላም የሆነ ነገር እንድንሰራ እግዚአብሔር ያድርገን እንጂ 2017ን አልፈናል። ብዙዎችን 2018 ላይ ደግሞ እንዴት ሆኖ እንደሚመጡ አናውቅምና እንደዛ ነው የምላችሁ። ያው ድምፄ ትንሽ ተቀይሯል። የጥርሴ ህመም ነው መሰለኝ፣ ጉሮሬንም እንትን እያለኝ ነው እና እንደዛ ነው እላችኋለሁኝ። ሁሌ አይኑ አንድ ሰው ላይ ነው focus አድርጌ እየሰራሁኝ ያለሁት፣ ግን ያው ሌሎቹ ደግሞ ብዙም ብትናገሩ commentator ኦች ጥንብርኩሳችሁን አውጥተው በጠረባ እያሉ ሊጥሏችሁ ስለሚፈልጉ፣ ያው እነዚህ ለሁለት ለጎራ ስለተከፈሉ የአብርሽ ደጋፊዎች እና የሩታ ደጋፊዎች እንዲሁም የሄርሜላ ደጋፊዎች፣ ለዛ ነው የእነዚህን ደጋፊዎች እንትን ያው በተቻለ መጠን እንደው እንደ ሰው ያስቡና እንደ ሴት፣ ሴቶች በተለይ እንደ ሴት ብታስቡ፣ even ወንዶችምም ነገ በኔስ ላይ ቢሆን ብላችሁ አስባችሁ መልካም ነገር ብትሰሩ ብዬ ነው የማስበው። እና በተረፈ ይሄንን ይመስላል ዛሬ ቪዲዮ፣ አጭር ይመስለኛል፣ ይበቃኛል። ከዚህ በላይ በጣም ይሞቃልና ያው በቤት ሰሞኑን ሰው እየተቀመጠ አስቸግሮኝ ለዛ ነው kitchen ተከታታይ እየሰራሁኝ ያለሁት። በማይመች ቦታ ላይ ሆነን የማይመቹ ንግግሮችን የማይመቹ ስራዎችን እያቀረብን ለእናንተ ካደረስን እናንተ ደግሞ በተቻለ መጠን አበረታቱኝ ማለት እፈልጋለሁ። በተረፈ ሰላም ሁኑልኝ፣ ሰላም ያገናኘን። የነገ ቪዲዮ በሰላም ያገናኘን። ሀሳብ አስተያየታችሁ አሁንም አይለይም ማለት እፈልጋለሁ። ሰላም ሁኑልኝ።